ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ለቁርስ የሚሆን የዳቦ ፍርፍርና የዳቦ toast በእንቁላል አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ ሁለት እንቁላል እንጨምራለን። እንቁላሉን ከጨመርን በኋላ እንመታውና ትንሽዬ ወተት እንጨምርበታለን። በመቀጠል ስኳር እንጨምርበታለን። የምታዩትን ያህል አንድ የሻይ ማንኪያ ስኳር ተጠቅሜያለሁ። በመቀጠል ግማሽ የሻይ ማንኪያ የቀረፋ ዱቄት እንጨምርበታለን። ከዛ ትንሽዬ ጨው እንጨምርና እነዚህን አንድ ላይ በደንብ አድርገን እንመታለን። ከዛ መጥበሻችን ላይ ትንሽዬ ቅቤ ወይም ዘይት እናደርግና እንደዚህ አድርገን እናዘጋጀዋለን መጥበሻውን። በመቀጠል ዳቦውን ባዘጋጀነው እንቁላል ላይ እንደዚህ እያደረግን በደንብ አድርገን ዙሪያውን እንደዚህ እያደረግን እናዘጋጀዋለን። በደንብ መጠጥ እስኪያደርግ ድረስ እያገለባበጥን እናዘጋጃለን። ከዛ መጥበሻችን ላይ እናደርጋለን። ቶሎ ቶሎ እንዳይዝብን እያገለባበጥን ለትንሽ ደቂቃ እንጠብሰዋለን። ልክ እንደዚህ ብራውን ሲሆንልን ቀላ ሲል እናወጣዋለን። በጣም ቀላል ነው። ከዛ ማር ትንሽ ከላይ እናደርጋለን ካለን፣ ከፈለግን ትንሽ ማር እናደርግበትና እናዘጋጀዋለን ማለት ነው። በጣም ቀላል ነው፣ ይጣፍጣል። አንዳንዴ ፈጠን ያለ ቁርስ ስንፈልግ እንደዚህ ሰርተን መጠቀም እንችላለን። ቀጥለን ደግሞ ወደ ዳቦ ፍርፍሩ እንሂድ። በመጀመሪያ እዚህ ጋር ግማሽ ሽንኩርት አለኝ፣ እሱን በደቃቁ ከትፋለሁ። Color ቃሪያዎች አሉኝ፣ እነሱንም በደቃቁ ከትፋለሁ። ቲማቲም አንድ አለኝ፣ እሱን ከትፌ እነዚህን ሁሉ ከትፌ አዘጋጃለሁ። በምታዩት መልኩ ሁሉንም ከትፈን ካዘጋጀን በኋላ ዳቦውንም ቲማቲሙንም ሽንኩርቱንም ካዘጋጀን በኋላ መጀመሪያ ዳቦውን ትንሽዬ ዘይት አድርገን መጥበሻችን ላይ ጠበስ እናደርገዋለን። ስናፈርፍረው ደረቅ ያለ ሆኖ ቆንጆ እንዲሆንልን እንዳይቦካ ለትንሽ ደቂቃ ጠበስ እናደርገዋለን ዳቦውን።
ልክ እንደዚህ ሲሆን ይበቃዋል። እናወጣውና መጥበሻችን ላይ ከትፈን ያዘጋጀነውን color ቃሪያና ሽንኩርት ትንሽዬ ዘይት አድርገን እንጠብሰዋለን። ሽንኩርቱንና color ቃሪያውን እንደዚህ አድርገን ከጠበስን በኋላ የከተፍነውን ቲማቲም እንጨምራለን። ቲማቲሙንም ጨምረን ለትንሽ ደቂቃ ለብ ለብ እናደርገዋለን። በመቀጠል ትንሽዬ የተሸከሸከ በርበሬ እናደርጋለን። Normal በርበሬ የተፈጨውንም ትንሽዬ ማድረግ ትችላላችሁ። ብዙ አልጠቀምም እኔ። ከዛ ቁንዶ በርበሬ ትንሽ እንጨምርበታለን። ከዛ ጨው ትንሽ እንጨምርበታለን። እነዚህን ለትንሽ ደቂቃ ካዋሃድን በኋላ ዳቦውን ጨምረን አንድ ላይ በደንብ አድርገን እንጠብሰዋለን። የመጥበሻ ቅጠል ያው ጣዕሙን ቆንጆ ያደርግልናል። ካለ ብንጨምር ጥሩ ነው፣ ከሌለም ችግር የለውም። ከዛ ቆራርጠን ያስቀመጥነውን ዳቦ እንጨምርና በደንብ እስኪዋሃድ ድረስ እናማስለዋለን። እንደምታዩት አሁን ደርሷል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ቃሪያ ከላይ እናደርጋለን። ከዛ እሳታችንን አጥፍተን እናውጠዋለን። እንደምታዩት በጣም ቀላል ነው። በጣም ፈጣን ነው። አንዳንዴ እንደዚህ አድርገን ብንጠቀም ጥሩ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ መጠቀም ትችላላችሁ። አመሰግናለሁ። መልካም ቀን። Bye።